ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን ያው እንደተለመደው comment section ላይ ማስቀመጥ ትችላላችሁ። እንደተለመደው ደግሞ subscribe፣ like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አሁን ወደ ህልም ፍቺ ወስዳችኋለሁ። እሺ፣ አባቡ ሞገስ፣ ሰላም እህቴ። እሺ ሰላም፣ የኔ ህልም ፍችልኝ። አውቶቢስ ተራ ነው መሰለኝ፣ መኪናዎች አሉ። ፍቅረኛዬ ከጓደኞቹ ጋር መጥቶ ወሰደኝ። ከዛ መንገድ እየሄድን ፎቶ እንነሳለን አለ። ከዛ እኔ ጸጉሬ አያምርም እያልኩኝ እያሰብኩኝ ሰማይ ላይ በጣም የሚያምር መስመር አይቼ አሳያቸዋለሁ ነው። ከዛ እነሱ ካዩ በኋላ ሌላ ሌላ በደመና መሃል አዩ። ቦታ ገጠር ይመስላል። አረንጓዴ ሳር፣ ዛፍ እና ውሃ ብቻ ነው። እሺ፣ ያው በመኪና መሄድ ከጓደኞቹ ጋር ይወስደኛል ነው ያልሽኝ እና ህይወታችሁን ሌላ ሰው እየመራ እንደሆነ የሚያመላክት ነው። ያ የሚያሽከርክረው ሰው የእናንተን ህይወት እየመራ ማለት በእናንተ ህይወት ጣልቃ እየገባ ወይም እየመራ መሆኑን የሚያመላክት ነው። ፎቶ መነሳታችሁ ያው ልረሱት የማይገባው ጊዜ ወይም ሁኔታ እንዳለ፣ የዘነጋችሁት ሁኔታ ወይም ነገር እንዳለ የሚያመላክት ነው። ሳሩም ዛፉም ውሃውም ቆንጆ ነው። ያው ሳሩም ጤናን ነው የሚያመላክተው፣ ዛፉም ሰዎችን ነው የሚያመላክተው እና ቆንጆ ነው። ሌላው በአጠቃላይ ትንሽ ያው ሰው እያሽከረከረ እናንተን የወሰዳችሁ በመኪና ያው የእናንተ ህይወት ላይ ጣልቃ ገብ እንዳይሆን መጠንቀቅ እንደሚያስፈልግሽ ነው የሚያመላክተው እና ያው መጸለይ ያስፈልጋል። እሺ ሉሄና፣ ሰላም እህቴ፣ በጣም እናመሰግናለን። እሺማ፣ እባክሽ ህልሜን ፍችልኝ። በህልሜ ፓስፖርት ሰጥተው እኔ ፓስፖርት መተሽ ለመቀበል ነገ 6 ሰዓት ለመውሰድ ነይ መባል ምን ማለት ነው? እሺ፣ ያው ፓስፖርቱ መሻገሪያን ነው የሚያመላክተው። ጊዜውን ምኑን ማለፊያውን ነው የሚያመላክተው። እና ደግሞ ዩቲዩብ ላይ የምከታተለው አንድ መምህር አለ እና እሱ ይመጣ እና እየተራመደ የድሮ ፍቅረኛዬ ነሽ እንደገባ ይነግረኛል። ብታይ ደውሎ ጠራኝ እና ይሄ የሰረኩት ይኸው ያረኩት ይሄ ብሎ ያሳየኛል። ከዛ እኔ እንዴ ይገርማል እለዋለሁ። ከዛ በ tape record አርገዋለሁ። ከፈለግሽ ስሚው ብሎ ይቀዳበትን ይሰጠኛል። እኔ ደግሞ በውስጥ እዚህ ጋ ያለው አልተነበበልኝም እንዴ ታዲያ ሌላ ይነግረኛል ብዬ ግራ እጋባለሁ። እንደዛ እያወራን መኪና ውስጥ እንገባ እና እሱ ጋር በኩል ፍቅረኛዬ ከላይ ነጭ ለብሶ እያለቀሰ አየዋለሁ። ከዛ ይሄ መምህር አየሽ አልኩሽ ይለኛል። ከዛ እኔ እየሳኩ አዎ እለው እና ግራ እየተጋባው ሄጄ አቅፈዋለሁ። ከዛ አንገቴ ውስጥ ይገባል እና ስቅስቅ ብሎ ያለቅሳል። ምን ማለት ነው እህቴ እባክሽ? እሺ፣ ያው ሰረኩት ያለሽ ምን እንደሆነ ብትጽፊልኝ ወይም እንትን ካልሽ እንደዛ ጥሩ ነበረ። ግን ያው ቴፑም ወሬ መስማትን ነው የሚያመላክተው። ያለፈ ነገር፣ ያው የተቀዳ ያለፈ ነገርን እንደምትሰሚ ወሬ የሚያመላክት ነው። ያው መኪና በሱ መኪና ነው አይደል ሄድን ያልሽኝ? ያው ፍቅረኛዬ በግራ በኩል ቁጭ ብሎ፣ ያው በመኪና መሄድ ያ የሚሾፍረው የእናንተን ህይወት እየመራ እንደሆነ ወይም ደግሞ አንቺ እንደምትከተይ፣ የምትሰሚውን ነገር ያው እንደምትቀበይ፣ ያ መምህር የሚያስተምረውን እንደምትቀበይ፣ በዛ እንደምትመሪ የሚያመላክት ነው። ግን አንቺ መሳቅሽ ማዘንሽን ነው፣ ሀዘን ውስጥ መግባት ነው የሚያመላክተው መሳቅ። ግን እሱ ስቅስቅ ብሎ አንቺ ጋር መጥቶ ያለቀሰው ያው ለቅሶ ደስታን ነው የሚያመላክተው። እና ያው መሀሉ ላይ ግን ያው ያልተነበቡልኝ ስላሉ ያው እንትን ልልሽ አልቻልኩም። ትንሽ የማይነበብ ይበዛዋል። እና ብቻ እነዚህ ናቸው፣ ያው የተነበቡልኝን እንትን ብዬልሻለሁ። እሺ፣ ሰምሃል አብርሃ፣ ሰላም መቅዲ። እሺ ሰላም። ከጓደኛዬ ጋር ለጊዜው ተለያይተናል። በህልሜ ስልክ ላይ ፌስቡክ እያየው ከሴት ጋር ሆኖ ሲተቃቀፍ ሲሳሳም ቪዲዮ ለቆ አየሁት። ከዛ ቀጥሎ ደግሞ ስለ እመቤቴ ጽፎ የቤተክርስቲያን ፎቶ ለቆ አየሁ። ምንድን ነው? እሺ፣ ያ ሰው ወይ አይነ ጥላ ይኖርበታል እና ያው ጸሎት ያስፈልገዋል። ጸሎት ማድረግ ይኖርበታል። መጠመቅ ይኖርበታል። ያው መጨረሻ ደግሞ እመቤቴን ለጥፎ ጽፎ የቤተ ክርስቲያን ፎቶ ለቆ አየሁ። ምንድን ነው ያልሽኝ? ያው በሱ መዳን እንደሚችል የሚያመላክተው ነው እና ቢጸልይ ቢጠመቅ መልካም ነው። ያው የጻፈውን ካስታወሹ ደግሞ ቆንጆ ነው። የጻፈውን ጥቅስ ወይ የቤተ ክርስቲያን የመጽሐፍ ቅዱስ ጥቅስ ሊሆን ስለሚችል ያንን ካስታወሽው ያ ነገር ለሱ መልእክት የሚሆነው ይሆናል ማለት ነው። እሺ፣ ሀፒ ሚም፣ እንኳን ደህና መጣሽ መቅዲ፣ እንኳን ደህና ቆየሽኝ። በስደት ነው ያለሁት። አሰሪ class ውስጥ ገብታ ሕፃን ልጅ አቅፋ የልጆቿን ልብስ ትተኩሳለች። ክላሱ ጨለማ ነበረ። ባሌ መብራት አብራ፣ አዲስ የልጅ ጫማ ያሳዩኛል። አያምርም ይሉኛል። ያምራል፣ የትልቁ ልጅሽን ጫማ ይመስላል እላለው። ፍቺልኝ በእናትሽ። እሺ፣ ያው ልብሱ ጸጋን ነው የሚያመላክተው። መተኮሷም ያው ማስተካከልን ነው። ጸጋ ልጆቿን ጸጋ የልጆች ልብስም ጸጋ ነው የሚያመላክተው ልብሱ። ጫማውም ያው ጓደኞችም ምንም ያመላክታል። ያው መብራት ጨለማው ግን ጥሩ አልነበረም። ያው ግን ባሏን አብራልኝ አለችው ያልሽኝ እና ጨለማው ጥሩ አልነበረም። ያው መብራቱ ቆንጆ ነው መብራቱ። እሺ ትዕግስት አስራት፣ መቅዲዬ እንዴት ነሽ? እግዚአብሔር ይመስገን። አንድ ውጪ የሚኖር ጓደኛዬ ነው ያየው። በስልክ ልመጣ ነው ስልሽ በቃ ቤት ተከራይቼ እወጣለሁ ስትይኝ አየው። አይ ቆይ እኔ ልምጣ እና የሚመቸንን መርጠን እንከራያለን ስልሽ አደርኩ አለኝ። ንገሪኝ የኔ ቆንጆ። እሺ ትዕግስት አስራት፣ ያው አንዳንዴ ሁሉም ህልም ላይሆን ይችላል እና ያው ይሄ ወይ እያሰበ ያለውን ነገር ይሆናል። ያው አንዳንዴ በድብቁ አእምሯችን ቀን ላይ የምናስበውን ነገር ማታ ላይ ልናይ እንችላለን እና ህልም ላይሆን ይችላል። ሁሉም ህልም ነው ሊባል አይችልም እና ያው ያሰበውን ይሆናል እንትን ያለው ህልም ላይሆን ይችላል። እሺ በቀለ የምስራች፣ መቅድዬ እንዴት ነሽ? እግዚአብሔር ይመስገን። የአንገት ወርቅ አለኝ፣ ገበያ ውስጥ በሱቅ ሚዛን የሚመዘን ይመስለኛል። ወርቁ እኔ ከማውቀው ካራንት እጥፍ ይሆናል። ከዛ ማጫወቻውን ስጨምረው አሁንም ወርቁ በእጥፍ ይመዝናል። መቅድዬ ምንድን ነው? ያው ወርቅ ልጅን ነው የሚያመላክተው፣ ልጅን ነው የሚያመላክተው። እሺ ሞገስ ቀናው፣ ሰላም መቅዲ፣ ይህ ህልም ፍችልኝ። እሺ ከልጄ ጋር ፍራሽ ላይ ተኝቼ አለሁ። ለጸሎት ስነቃ ባለቤቴ ሌላ ሴት አቅፎ አልጋ ላይ ተኝቶ አየሁ። እንዴት አቅፈህ ትተኛለህ ስለው እንዴት አታምኝኝም ብሎ በጥፊ መታኝ። ሴትየዋም ከሃ ነገር ፈርታ ተጠልላ ነበረ። ልሂድ ስትል አሁን አትሂጂ አትፍሪ ሲላት ባለቤቴ ይቀበለኛል፣ አትፍሪ ሲላት ባለቤቴ ይቀበለኛል ብላ ወጣች። እኔ ደግሞ ጸሎት ላደርግ ስል ስዕል አድኖ የነበረው ቦታ በቁም ሳጥን ተሸፍኖብኝ መጸለይ እየፈለኩ ነቃው። እሺ ፍራሹ ያው ጸጋን ነው የሚያመላክተው፣ ግን ያው ባለቤቴ ሌላ ሴት አቅፎ ተኝቶ አየሁ፣ እንዴት አታምኘኝም ምን አለኝ። ያው አይነ ጥላ ሊሆን ይችላል እና ቢጠመቅ ጸሎት ቢያደርግ ቆንጆ ነው። እና ያው በጥፊ መመታቱ ግን አንቺን ነው የመታሽ አይደል? በጥፊ መታኝ ነው ያልሽኝ እና ህመም ነው። በጥፊ መመታት፣ ዱላ መመታት ህመምን ነው የሚያመላክተው እና ጸሎት ማድረግ አይለይሽ፣ ጸልይ፣ መጠመቅ ያስፈልጋል። ያው ስዕል አድኖውም በቁም ሳጥን ተሸፈነ ነው ያልሽኝ እና ያው የመንፈስ ውጊያ እንዳይኖር በጸሎት መትጋት ያስፈልጋል። ጸሎት ማድረግ ያስፈልጋል። መጠመቅ። እሺ ተሬ ተሬ በማርያም ፍችልኝ። እሺ አንድ ሴትዮ ሄጄ ሽንት ቤት ልሂድ ብዬ ሌሊት ሆነብኝ ስላት በሳህን ስኳር በማንኪያ ትጎርስና ታጎርሰኛለች። በወረቀትም ጠቅልላ ትሰጠኛለች። ወደ ሽንት ቤትም ፊት ፊት እየመራች ስትወስደኝ ሽንቱም ቁጭ ብለን ሸናን። እባክሽ ንገሪኝ። እሺ ያው ከረፈደ ቢሆንም ያው ጥሩ ነገር እንደሚያጋጥም፣ ቆንጆ ህይወት እንደሚያጋጥም ነው ስኳሩ የሚያመላክተው። እና ሽንቱም ቆንጆ ነው። ሀብት መስፋፋትን ነው የሚያመላክተው እና በጣም ቆንጆ ነው።
እሺ ሰላሚና፣ ሰላም መቅድዬ፣ ሰላም፣ እባክሽ ይህን ህልም ፍቺልኝ። እሺ፣ የተለየሁት ጓደኛዬ ብዙ ጊዜ በህልሜ አየዋለሁ። ከ2 ሳምንት በፊት ተቃቅፈን ስንላቀስ አየሁ። አሁን ደግሞ ከ5 ቀን በፊት ጸባይ ማረሚያ ገብቻለሁ ብሎ የሆነ ወረቀት ጽፎ ይሰጠኝና ደግሜ ሌላ ጊዜ እጽፍልሻለሁ ይለኛል። እባክሽ ፍችልኝ። እሺ፣ ያው ተቃቅፋችሁ መላቀሳችሁ ያው መደሰትን ነው፣ ለቅሶ መደሰትን ነው። ሁለታችሁ የምትደሰቱበት ነገር እንደሚኖር የሚያመላክት ነው እና ቆንጆ ነው። እሺ ፋሲካ ታዬ፣ መቅድዬ የድሮ ማደረግ የተውኩትን ጫማ ሳደርግና አሮጌ የወርቅ ቀለበት የድሮ ጓደኛሽ ልኮልሻል ብለው አንዲት ሴት ስትሰጠኝ እና ሳደርገው ቀለበቱ ትንሽ ዝገትም አለው፣ ግን ተቀብያት ሳደርገው አየው። ምንድነው ትርጉሙ መቅድዬ? እሺ፣ ጫማው የሚያመላክተው ፍቅረኛ የድሮ ጓደኛ ነው የሚያመላክተው። የድሮ የተውሽው የፍቅር አጋር ወይም ጓደኛ ነው የሚያመላክተው። ቀለበቱም ደግሞ የወርቅ ቀለበት ልጅን ነው የሚያመላክተው። እሺ ሙሉ ሰው፣ ሰፊ የህዝብ ሽንት ቤት ይመስለኛል። ጭምልቅልቅ ብሎ ተበላሽቷል። አየውና ውሃ አምጥቼ እየደፋው አጸዳለው። ምንድን ነው? ያው ጭምልቅልቅ ያለው በአይነ ምድር ከሆነ ብርን ነበር የሚያመላክተው ወይም ሲሳይ ማግኘትን ነበር የሚያመላክተው። ውሃውም በውሃ ማጠብሽ ያው እህል ውሃም ነው ውሃው፣ ግን በዛ ማጠብሽ ያው ሲሳይን ነበረ። ብሩም አይነ ምድሩም ብርም ሲሳይም ነበረ። ያው የምታገኙን ነገር በራስሽ እንትን እንዳታጪ ያው ጸሎት ብታደርጊ ቆንጆ ነው። ሰርግ ያው ጥሩ አይደለም። ሰርግ ያው ጸሎት አድርጊላት። የጓደኛዬን ያልሽው የምታውቂያት ከሆነ ያው ጸሎት አድርጊላት። ሰርግ ቆንጆ አይደለም። ጸሎት ማድረግ ያስፈልጋል። ጸሎት አድርጊላት። የምታውቂያት ልጅ ነቻ ጓደኛዬን ያልሽኝና ያው እሷ ላይ የሚፈጠር ነገር ሊኖር ስለሚችል ጸሎት አድርጊላት። እንደተመቻችሁ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።